ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ይህ ፋኖስ አካዳሚ ነው። ፋኖስ የጨለማ ብርሃን እንደመሆኑ እኛም ደግሞ የእውቀት ብርሃን ለመሆን ወደ እናንተ መጥተናል። Subscribe በማድረግ የዚህ ቻናል ተካፋይ መሆን ትችላላችሁ። እንዲሁም ቪዲዮውን ለወዳጅ ዘመዶቻችሁ share፣ copy link አድርጉላቸው። በተጨማሪም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትሳፕ ገብታችሁ አናግሩን። እንዲሁም ይህንን ቪዲዮ እስከ መጨረሻው እንድትከታተሉን በአክብሮት እጠይቃለሁ። አብራችሁን ቆዩ። እንግዲህ በዛሬ ቆይታችን የምናየው ማለት ነው ውድ ቻናላችን ተከታታዮች ከዚህ ጋር በምታያቸው ፊደላት እንዴት ቃላትን መመስረት እንችላለን የሚለውን ነው። ዛሬ በዋናነት የምንመሰረተው ባለ አራት እግር ያላቸው ወይም አራት ፊደል ያላቸውን ቃላት የምንመሰርተው ማለት ነው በዋናነት። እሺ፣ የመጀመሪያ የምናደርገው እንግዲህ እዚህ ጋር የተደረደሩትን ፊደላት አንድ በአንድ አብረን እንቆጥራለን ማለት ነው። በ፣ ተ፣ ደ፣ ገ፣ ጠ፣ መ፣ ረ፣ ሰ፣ ሸ፣ ቀ። እንግዲህ እነዚህን 10 ፊደላት በመጠቀም ማለት ነው በዋናነት ከዚህ ጋር የምታያቸውን ቃላት 15 ቃላት ማለት ነው አብረን እንመሰርታለን ማለት ነው። እሺ፣ የመጀመሪያ የምናየው እንግዲህ መጀመሪያ የምናየው መ፣ ከዚህ ጋር መ የመ የመጀመሪያ፣ ረ የረ የመጀመሪያ፣ መ ደግሞ የመ የመጀመሪያ ድጋሜ፣ ረ ደግሞ ድጋሜ የረ የመጀመሪያ ማለት ነው። ስለዚህ ሁለቱን ቃላት ብቻ በመጠቀም ምን የሚል አንድ ቃል መሰረትን ማለት ነው። ሁለቱን ፊደላት በመጠቀም መ ረ መ ረ መረመረ የሚል አንድ ቃል አገኘ ማለት ነው። ቀጣይ ደግሞ ተ የተ የመጀመሪያ፣ ሰ ደግሞ የሰ የመጀመሪያ፣ ረ ደግሞ የረ የመጀመሪያ፣ ቀ ደግሞ እስከ ቀ የቀ የመጀመሪያ ማለት ነው። እነዚህን በመጠቀም ተ ሰ ረ ቀ ተሰረቀ የሚል አንድ ቃል አገኘ ማለት ነው። እዚህ ላይ ተሰረቀ የሚል አንድ ቃል አገኘ ማለት ነው በዋናነት። እሺ መልካም። በቀጣይ የምናየው ደግሞ ሶስተኛውን ቃል እናያለን ማለት ነው። እሺ፣ ከዚህ ተ የመጀመሪያው ቀ ነው። የቀ ቤተሰብ ደግሞ ቀ እዚህ ጋር አለ ማለት ነው። እዛ ጠ አለ፣ እዚህ ጋር ጠ አለ፣ ቀ ድጋሜ እዚህ ያለው ቀ ማለት ነው። ከዛ ጠ፣ ይሄ ድጋሜ ጠ። ለዚህ ሁለቱን ፊደል በመጠቀም ብቻ ምን የሚል ቃል አገኘ ማለት ነው? ቀ ጠ ቀ ጠ ቀጠቀጠ የሚል አንድ ቃል አግኝተናል ማለት ነው። ከዛ ሰ የሰ የመጀመሪያ፣ በ የበ የመጀመሪያ፣ ድጋሜ ሰ የሰ የመጀመሪያ፣ በ ደግሞ የበ የመጀመሪያ። እነዚህም ብቻ በመጠቀም ሰ በ ሰ በ ሰበሰበ የሚል አንድ ቃል አገኘ ማለት ነው። ቀጣዩ ደግሞ ደ የደ የመጀመሪያ፣ ረ የረ የመጀመሪያ፣ አሁን ድጋሜ ደ የደ የመጀመሪያ፣ ረ ደግሞ የረ የመጀመሪያ። ስለዚህ ሁለቱን ቃል በመጠቀም ሁለቱን ደንና ረን በመጠቀም ሁለቱን በመደጋገም ማለት ነው ምን የሚል ቃል አገኘ ማለት ነው? ደ ረ ደ ረ ደረደረ ደረደረ የሚል አንድ ቃል አገኘ ማለት ነው። ቀጣይ ደግሞ ሸ የሸ የመጀመሪያ፣ መ የመ የመጀመሪያ፣ ጠ እዚህ ጋር ያለው የጠ የመጀመሪያ፣ ጠ ድጋሜ የጠ የመጀመሪያ። ስለዚህ እነዚህን በመጠቀም ሸ መ ጠ ሸመጠጠ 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 የሚል አንድ ቃል አገኘ ማለት ነው። እሺ መልካም። ወደ ቀጣዩ ስናልፍ ደግሞ ቀ የቀ የመጀመሪያ፣ ሰ የሰ የመጀመሪያ፣ ድጋሜ ቀ የቀ የመጀመሪያ፣ ሰ ደግሞ የሰ የመጀመሪያ። ስለዚህ እነዚህን በመጠቀም ቀ ሰ ቀ ሰ ቀሰቀሰ ቀሰቀሰ የሚል አንድ ቃል እናገኛለን። እዛ ተ የተ የመጀመሪያ፣ ሰ የሰ የመጀመሪያ፣ በ የበ የመጀመሪያ፣ ረ ደግሞ የረ የመጀመሪያ። ስለዚህ አራት ቃል በማጣመር አራት ፊደላትን በማጣመር አንድ ቃል እንመሰርታለን። ተ ሰ በ ረ ተሰበረ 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 የሚል አንድ ቃል እናገኛለን። ከዛ ቀጣይ ደግሞ ተ የተ የመጀመሪያ፣ ገ የገ የመጀመሪያ፣ ደ የደ የመጀመሪያ፣ ደ ደግሞ አሁንም ድጋሜ የደ የመጀመሪያ። ስለዚህ እነዚህን ቃላት በማጣመር ምን የሚል ቃል እናገኛለን ማለት ነው? ተ ተ ገ ደ ደ። ስለዚህ እነዚህ አንድ ላይ ስናነባቸው ምን ማለት ነው? ተገደደ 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 የሚል አንድ ቃል እናገኛለን ማለት ነው። እሺ ቀጣይ ደግሞ ተ የተ የመጀመሪያ፣ ደ የደ የመጀመሪያ፣ ገ የገ የመጀመሪያ፣ ሰ ደግሞ እዚህ ጋር ያለችው የሰ የመጀመሪያ። ስለዚህ እነዚህን የመጀመሪያ ፊደላት በመጠቀም ተ ደ ገ ሰ ተደገሰ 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 የሚል አንድ ቃል እናገኛለን። ቀጣይ መ የመ የመጀመሪያ፣ ጠ የጠ የመጀመሪያ፣ መ ድጋሜ የመ የመጀመሪያ፣ ጠ ደግሞ የጠ የመጀመሪያ ማለት ነው። ስለዚህ እዚህ ላይ መና ጠን በመጠቀም ማለት ነው። ሁለቱም ፊደላት ደጋግመን በመጠቀም ምን የሚል ቃል እናገኛለን? መ ጠ መ ጠ መጠመጠ መጠመጠ የሚል አንድ ቃል እናገኛለን ማለት ነው። ቀጣይ ደግሞ ተ ተ ሰ እዚህ ጋር ያለችው ሰ፣ ደ እዚህ ያለችው ደ፣ ደ ደግሞ ድጋሜ እዚህ ያለችው ደ ማለት ነው። ስለዚህ እነዚህ ሶስት ፊደላት በመጠቀም ተ ሰ ደ ደ ተሰደደ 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 የሚል እናገኛለን ማለት ነው። አንድ ቃል እናገኛለን ማለት ነው። እሺ ወደ ቀጣዩ ስንበር ደግሞ ስናልፍ ደግሞ በ የበ የመጀመሪያ፣ ረ የረ የመጀመሪያ፣ በ ድጋሜ የበ የመጀመሪያ፣ ረም ድጋሜ የረ የመጀመሪያ። ስለዚህ እነዚህን ቃላት እነዚህን ፊደላት በመጠቀም በ ረ በ ረ በረበረ በ ረ በ ረ በረበረ የሚል አንድ ቃል እናገኛለን ማለት ነው። እሺ መልካም። እንግዲህ የመጨረሻዎቹ ሁለት ፊደላት ብቻ ነው የቀሩ ማለት ነው። ተ የተ የመጀመሪያ፣ መ የመ የመጀመሪያ፣ ተ ድጋሜ የተ የመጀመሪያ፣ መ ደግሞ የመ የመጀመሪያ። ሁለቱም ፊደላት በመጠቀም ተና መን ማለት እዚህ ጋር በመጠቀም ምን አገኘ ማለት ነው። አከታትለን በመጻፍ ሌላ ተ መ ተ መ ተመተመ ተመተመ የሚል እናገኛለን አንድ ቃል እናገኛለን ማለት ነው። እሺ የመጨረሻ እንግዲህ የምናየው በዛሬው ትምህርታችን ማለት ነው ሸ የሸ የመጀመሪያ፣ በ የበ የመጀመሪያ፣ ድጋሜ ሸ የሸ የመጀመሪያ፣ በ ደግሞ የበ የመጀመሪያ። ስለዚህ እነዚህን አንድ ላይ በማጣመር ሸ በ ሸ በ ሸበሸበ የሚል እናገኛለን ማለት ነው። አንድ ቃል እናገኛለን ማለት ነው። እንግዲህ ዛሬ እነዚህን ፊደላት በመጠቀም ይህንን የመሰለ ቃላት መስርተን አይተናል ማለት ነው። ባለ አራት አይተናል ማለት ነው። እንግዲህ በቀጣይ በሌላ ቪዲዮ እስክንገናኝ ድረስ መልካም ቆይታ ይሁንላችሁ።